ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሰላም እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለት ሰኞ ሚያዝያ 21 ቀን 2016 ዓ.ም የማለዳ አንድ ሰዓት ዜናዎችን ይዤ ቀርቤያለሁ። ከሀገር ውስጥ፣ ከአፍሪካ ብሎም ከባህር ማዶ የሰማናቸውን ዜናዎች ዋና ዋናዎቹን በማስቀደም አይንሸት ሙልጌታ የማስደምጣችሁ ይሆናል። አብራችሁን ቆዩ። የአሜሪካ የውጭ ጉዳይ መስሪያ ቤት መንግስትን በሰብአዊ መብት ጥሰት ስለመክሰሱ፣ የፖለቲካ ፓርቲዎች በሀገራዊ ምክክር ላይ ቅድመ ሁኔታ ስለማቅረባቸው፣ የከተማ አስተዳደሩ ለመንገድ ኮሪደር ልማት ከ5000 በላይ ቤቶችን ማፍረሱ ስለመነገሩ፣ የኢሚግሬሽንና ዜግነት አገልግሎት አድልኦ እየፈጸመ ነው ስለመባሉ፣ ከአፍሪካ በታንዛኒያ የጣለው ዝናብ ለሰዎች ሞት ምክንያት መሆኑ ስለመሰማቱ፣ ከዓለም አቀፍ የጋዛን ፍርስራሽ ለማደስ 14 ዓመታትን ሊፈጅ እንደሚችል ተመድ ስለመግለጹ። ውድ አድማጮቻችን፣ ዜናዎቹን በዝርዝር የማስደምጣችሁ ይሆናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአሜሪካ የውጭ ጉዳይ መስሪያ ቤት መንግስትን በሰብአዊ መብት ጥሰት ከሰሰ። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች አያያዝ ዓመታዊ ሪፖርት በተጠናቀቀው የፈረንጆቹ 2023 በመንግስት አካላት ከፍተኛ የሆነ የመብት ጥሰት መከናወኑን አረጋግጫለሁ ብሏል። መረጃውን ከአምነስቲ ኢንተርናሽናል፣ ከሂውማን ራይትስ ዎች፣ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ፣ ከኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ፣ በተለይም በአማራ፣ በኦሮሚያና በትግራይ ክልሎች ተፈጸሙ የተባሉ የመብት ጥሰት ሪፖርቶችን በመመልከት መሆኑን አስታውቋል። የክልል የፖሊስ አካላት አደገኛና ከመጠን በላይ የሆነ ኃይል በዜጎች ላይ እንደሚጠቀሙ፣ የአስገድዶ መሰወር ድርጊቶችን ጨምሮ የተለያዩ የሰብአዊ መብት ጥሰቶች እንደሚፈጽሙ በሪፖርቱ ጠቅሷል። በህገ መንግስቱ የተከለከለ በቁጥጥር ስር በዋሉ ግለሰቦች ላይ ማሰቃየትና አካላዊ ጥቃቶች መፈጸሙንና በተለይም በአማራ፣ በቤኒሻንጉል ጉሙዝ፣ በጋምቤላና ሶማሌ ክልሎች እስረኞችን በመደብደብ መረጃ እንዲያወጡ ይደረጉ እንደነበር ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተረድቻለሁ ብሏል። በመንግስት ኃይሎች ይፈጸማሉ ተብለው ከተዘረዘሩት በተጨማሪ በተለይ ክልሎች ታጥቀው የሚንቀሳቀሱ ቡድኖች በሀገሪቱ መጠነ ሰፊ የሰብአዊ መብት ጥሰቶች እየፈጸሙ መሆኑንም ይኸው ሪፖርት አመላክቷል። ከአዲስ አበባ ወደ ጅቡቲ የሚጓዙ ሹፌሮች የሚያነሱት የጸጥታ ችግር መንግስት ለመፍታት አለመቻሉን፣ ሹፌሮች ሲታገቱና ሲገደሉ የጸጥታ ሁኔታዎችን ለማስተካከል እንደተሳነውም በሪፖርቱ ተመላክቷል። ይህ ሪፖርት በመንግስት በኩል ያሉ ምላሾችንና ሀሳቦችን አለማካተቱም ታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የአውሮፓ ህብረት በአማራ ክልል የቀጠለው ግጭት እንዳሳሰበው ገለጸ። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል በአማራ ክልል የቀጠለው የትጥቅ ግጭት ህብረቱን እንዳሳሰበው አስታውቀዋል። ኃላፊው የሰብአዊ መብት ጥሰቶች፣ የንጹሐን ዜጎች ሞትና መጎዳት ህብረቱን በእጅጉ ያሳስበዋል ሲሉ ተናግረዋል። የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ አንስቶም በሀገሪቱ ከፍተኛ እስር መኖሩን አንስተዋል። ህብረቱ የአፍሪካ ህብረት፣ የኢትዮጵያ ሰብአዊ መብቶች ኮሚሽንና የሀገራዊ ምክክር ኮሚሽን ለንጹሐን ጥበቃ እንዲደረግ፣ ግጭቶች እንዲቆሙና በሁለቱ ኃይሎች መካከል ንግግር እንዲደረግ የሚያደርጉትን ጥረት መቀላቀሉንም ነው ቦሬል አስታወቁት። ህብረቱ በፖለቲካዊ ስምምነት ሰላም ለማምጣት የሚደረግ ንግግር፣ ስምምነት እንዲሁም ማንኛውንም ጥረት ለመደገፍ ዝግጁ መሆኑን ገልጸዋል። ሁሉም ኢትዮጵያውያን ለሀገሪቱ የወደፊት ሰላም በጋራ እንዲሰሩ እጠይቃለሁ ያሉት ቦሬል ለዚህም በሀገራዊ ምክክር ኮሚሽኑ በሚቀመጠው አሰራር መሰረት የንግግርና የስምምነት መንገድን መከተል አለባቸውም ብለዋል። ይህ በእንዲህ እንዳለም የአፍሪካ ህብረት ሊቀመንበር ሙሳ ፋቂ ከሰሞኑ በሰጡት መግለጫ በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸውም አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የፖለቲካ ፓርቲዎች በሀገራዊ ምክክሩ ላይ ቅድመ ሁኔታ አቀረቡ። የፖለቲካ ፓርቲዎች በሀገራዊ ምክክሩ ለመሳተፍ በቅድሚያ በፖለቲካ አመለካከታቸው የታሰሩ ፖለቲከኞችና ግለሰቦች ከእስር እንዲለቀቁ የሚል ቅድመ ሁኔታ ማቅረባቸው ታውቋል። ኮሚሽኑ በበኩሉ ሂደቱ ሁሉንም አካላት ማሳተፍ ያለበት በመሆኑ የፓርቲዎቹ ቅሬታ እልባት እንዲያገኝ ጥረት እያደረገ እንደሚገኝም ገልጿል። የፖለቲካ ፓርቲዎች ለሀገራዊ ምክክር የሚሆኑ አጀንዳዎችን እንዲያዘጋጁም ኮሚሽኑ ጠይቋል። አንዳንድ የፖለቲካ ፓርቲዎች በበኩላቸው በሂደቱ ለመሳተፍ መተማመንን ያዳብራሉ ያሏቸውን ቅድመ ሁኔታዎች በማቅረብ ላይ ናቸው። ባሳለፍነው ሳምንት በሀገሪቱ ወቅታዊ ሁኔታ ላይ ተወያይቶ መግለጫ ያወጣው የብሔራዊ ደህንነት ምክር ቤት የሀሳብ ልዩነት ያላቸው የፖለቲካ ኃይሎች በሙሉ በሀገራዊ ምክክር ሂደቱ እንዲሳተፉ ጥሪ ማቅረቡም ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የከተማ አስተዳደሩ ለመንገድ ኮሪደር ልማት ከ5000 በላይ ቤቶችን ማፍረሱን አስታወቀ። የአዲስ አበባ ከተማ አስተዳደር በተለይ ፒያሳ፣ 4 ኪሎ፣ ከቀበና እስከ አያት አደባባይ በአጠቃላይ በአምስት የልማት ኮሪደሮች ላይ የነበሩ 5135 ቤቶችን አፍርሶ የልማት ስራዎችን እያጣደፈ መሆኑን አስታውቋል። ከንቲባ አዳነች አቤቤ ሚያዝያ 18 ቀን 2016 ዓ.ም ለከተማ አስተዳደሩ ምክር ቤት መደበኛ ጉባኤ ባቀረቡት የስራ አፈጻጸም ሪፖርት ቤት ለፈረሰባቸው ምትክ መሰጠቱን አስታውቀዋል። ከንቲባዋ በተለይ እንደ ፒያሳ ባሉ የመኖሪያና የንግድ ቤቶች ላይ የነበረውን የአኗኗር ሁኔታ ዜጎች የተጎሳቆሉበት፣ ለመኖር የማያመች፣ ለእሳት አደጋና ለሌሎች አደጋዎች የተጋለጡበት ሁኔታ ነበርም ብለዋል። በመሆኑም 5135 ቤቶች ለልማት የፈረሱ ሲሆን ለ4000 ተነሺዎች ካሳ፣ ተለዋጭ ቤትና ምትክ ቦታ እንደተሰጣቸው በሪፖርታቸው አቅርበዋል። በሌላ በኩል በኮሪደር ልማት 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ሲሳይ መንግስቴ የተናገሩ ሲሆን ከንቲባ አዳነች አቤቤ በበኩላቸው አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው አለመኖሩን ገልጸዋል። ከፈረሱት ቤቶች መካከል 307ቱ የግል ይዞታዎች መሆናቸውን የተናገሩት ከንቲባዋ 2.8 ቢሊዮን ብር ለካሳ ክፍያ የተመደበ መሆኑንና 1.5 ቢሊዮን ብር ተከፍሎ ቀሪው በሂደት ላይ መሆኑንም አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በእስር ላይ ይገኛሉ የተባሉ የትግራይ ተወላጅ የመከላከያ ሰራዊት አባላት እንዲፈቱ ጥሪ ቀረበ። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከ2013 ዓ.ም ጀምሮ በእስር ላይ ናቸው የተባሉ የትግራይ ተወላጅ የመከላከያ ሰራዊት አባላት በፕሪቶሪያው የሰላም ስምምነት መሰረት እንዲፈቱ ቤተሰቦቻቸው ጥሪ አቅርበዋል። ለመገናኛ ብዙኃን አቤቱታ ሲያቀርቡ የተደመጡት የታሳሪ ቤተሰቦች የመከላከያ ሰራዊት አባላት የሆኑት ቤተሰቦቻቸው ከ3 ዓመታት በላይ ለሆነ ጊዜ በልዩ ልዩ ማረሚያ ቤቶች ታስረው እንደሚገኙ ገልጸዋል። ሂዩማን ራይትስ ፈርስት የተባለ ኢትዮጵያዊ የመብት ተሟጋች በበኩሉ የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ በ16 ማረሚያ ቤቶች 154 የትግራይ ተወላጅ የመከላከያ ሰራዊት አባላት ታስረው እንደሚገኙ በምርመራ ማረጋገጡን አስታውቀዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ተወካዮች ጋር ባደረጉት ውይይት ይኸው ጥያቄ ቀርቦላቸው የመከላከያ ሰራዊት አባላት የሆኑ የትግራይ ተወላጆች ወደ ቀድሞ ምድብ ስራቸው እንዲመለሱ መደረጉን መናገራቸውን አይዘነጋም። ዘገባው የአሜሪካን ድምጽ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢሚግሬሽንና ዜግነት አገልግሎት አድልዎ እየፈጸመ ነው የሚል ቅሬታ ቀረበበት። የኢሚግሬሽንና ዜግነት አገልግሎት ዜጎች ሊያሟሏቸው የሚገቡ መረጃዎችን ይዘው ቢቀርቡም በቀለማቸው ተለይተው አገልግሎቱን ከማግኘት የሚከለከሉበት ተቋም መሆኑን በመግለጽ አንድ የሕዝብ ተወካዮች ምክር ቤት አባል ቅሬታቸውን አቅርበዋል። አርብ ሚያዝያ 18 ቀን 2016 ዓ.ም የ9 ወራት እቅድ አፈጻጸሙን ያቀረበው አገልግሎቱ በተለይ ከቤኒሻንጉል ጉሙዝ ክልል የሚመጡ ዜጎች በቀለማቸው ምክንያት አገልግሎቱን ከማግኘት እየተከለከሉ መሆናቸውን በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባል አቶ ሙባረክ ኤልያስ ቅሬታቸውን አቅርበዋል። ሌሎች ዜጎች ብቻ ሳይሆኑ የክልሉ ካቢኔ አባላት ሳይቀሩ የሀገሪቱ ዜጎች እንዳልሆኑ በሚገልጽ ስሜት አገልግሎቱን ሳያገኙ እንዲመለሱ ተደርገዋል ያሉት አቶ ሙባረክ ከፍተኛ እንግልት እየደረሰባቸው ነውም ብለዋል። በቤኒሻንጉል ጉሙዝ ክልል ባለው የጸጥታ ችግር ሳቢያ ባለፉት 5 ዓመታት የየብስ ትራንስፖርት አለመኖሩን፣ በዚህም ምክንያት ዜጎች ፓስፖርት ፍለጋ ለከፍተኛ ወጪ እየተዳረጉ መሆናቸውንም አስረድተዋል። ከዚህ ቀደም በተቋሙ ከፍተኛ የሆነ የአሰራር ብልሹነት በመኖሩና ከአመራር ጀምሮ ያሉ ሰራተኞቹ በሙስና ተዘፍቀዋል ተብለው ባለፈው ዓመት መገባደጃ በአዲስ አመራሮች እንዲተኩ መደረጉም ይታወሳል። ይህን ተከትሎም በ2015 ዓ.ም መጨረሻ የተሾሙት ዋና ዳይሬክተሯ ወይዘሮ ሰላማዊት ዳዊት በቋሚ ኮሚቴው አባል የተነሳው ጥያቄ የተፈጠረው በምን አጋጣሚ እንደሆነ እንደማያውቁ ገልጸው የተባለው አይነት አሰራር በተቋማቸው እንደሌለ በመግለጽ ቅሬታውን አስተባብለዋል። ባለፉት 9 ወራት ከ700 ሺህ በላይ ፓስፖርቶችን ለተገልጋዮች ማድረስ መቻሉን የተቋሙ የስራ ኃላፊዎች የገለጹ ሲሆን ከአንድ ዓመት በላይ ሳይታተሙ የቀሩ ውዝፍ ህትመቶችን በማሳተም 65% ተገልጋዮች ፓስፖርታቸውን እንዲወስዱ መደረጉን አመላክተዋል። በተጨማሪም ለፓስፖርት ህትመት የሚወጣውን የውጭ ምንዛሬ ለማስቀረት በሚቀጥለው ዓመት በአገር ውስጥ ማሳተም እንደሚጀመር አስረድተዋል። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ውድ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለት ሰኞ የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ዜናዎች እናመራለን። በታንዛኒያ የጣለው ዝናብ ለሰዎች ሞት ምክንያት መሆኑ ተነገረ። በታንዛኒያ ለሳምንታት የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ምክንያት የ155 ሰዎች ሕይወት ማለፉን የሀገሪቱ ጠቅላይ ሚኒስትር አስታውቀዋል። በተለይ በባህር ዳርቻ አካባቢ በሚገኙ ከተሞችና በዋና ከተማዋ ዳሬ ሰላም የዝናብ መጠኑ እየጨመረ መምጣቱን ተከትሎ የተመዘገበው የሞት ቁጥር ከ2 ሳምንት በፊት ከተመዘገበው ሞት ከእጥፍ በላይ የጨመረ መሆኑም ተመላክቷል። ጠቅላይ ሚኒስትሩ ቃሲም ማጃሊዋ ለፓርላማ እንደተናገሩት የኤልኒኖ የአየር ንብረት ሁኔታ እየቀጠለ ያለውን የዝናብ ወቅት ማባባሱንና ከፍተኛ ጎርፍ ማስከተሉን ገልጸው መንገዶች፣ ድልድዮችና የባቡር ሀዲዶች ማፈራረሱንም አመላክተዋል። በጎርፍ የተጥለቀለቁ ትምህርት ቤቶች የተዘጉ ሲሆን የአደጋ ጊዜ አገልግሎቶች በጎርፍ ውሃ የተጎዱ ሰዎችን በመታደግ ላይ ናቸውም ብለዋል። ማጃሊዋ አክለውም ዝቅተኛ በሆኑ አካባቢዎች የሚኖሩ ሰዎች ከፍታ ወዳላቸው ቦታዎች እንዲሄዱ አስጠንቅቀው የየክፍለ ከተማው ባለስልጣናት ቤታቸው በጎርፍ ለተወሰደባቸው ሰዎች አስፈላጊውን እርዳታ እንዲያደርጉም ጠይቀዋል። እስካሁን ከ51 ሺህ በላይ አባወራዎች በዝናብ መጎዳታቸውንም አመላክተዋል። በጎረቤት በሚገኙ ቡሩንዲና ኬንያም በተመሳሳይ ሁኔታ የጎርፍ አደጋ መድረሱ የተገለጸ ሲሆን በኬንያ 35 ሰዎች መሞታቸውም ተዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሩዋንዳ መንግስት የዲሞክራቲክ ሪፐብሊክ ኮንጎን ክስ አጣጣለ። የዲሞክራቲክ ሪፐብሊክ ኮንጎ መንግስት በአፕል ኩባንያ ላይ የሰነዘረው ክስ መሰረተ ቢስ ውንጀላ ነው ሲል የሩዋንዳ መንግስት አጣጥሏል። የሩዋንዳ መንግስት ይህን ያለው ግዙፍ አፕል ኩባንያ ከዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ወደ ጎረቤት ሀገር ሩዋንዳ በህገወጥ መንገድ የሚገቡ ማዕድናትን በመግዛት ወደ ሌሎች ዓለም አቀፍ አከፋፋዮች ያሰራጫል በማለት ከወነጀለች ከአንድ ቀን በኋላ ነው። ፓሪስ የሚገኙ የዲሞክራቲክ ሪፐብሊክ ኮንጎ ጠበቆች አፕል በዚህ ድርጊቱ ከቀጠለ ህጋዊ እርምጃ ሊጠብቀው እንደሚችል የላኩት ማስጠንቀቂያ ግልባጭ እንደደረሰው አዣንስ ፍራንስ አክሎ ገልጿል። የሩዋንዳ መንግስት ቃል አቀባይ ዩላንዴ ማኮሎ መሰረተ ቢስ ክሶችንና ግምቶችን በማሰራጨት በዓለም ላይ ካሉት ትልልቅ ኩባንያዎች አንዱ የሆነውን የአፕልን ስም በማጥፋት የመገናኛ ብዙኃን ፍላጎትን ለመሳብ የተደረገ ሙከራ ነው ሲሉ ውንጀላውን አጣጥለውታል። ከዚህም ሌላ ቃል አቀባይዋ ይህ ዲሞክራቲክ ሪፐብሊክ ኮንጎ በሩዋንዳ ላይ በተደጋጋሚ ከሰነዘረችው ሀሰተኛ ውንጀላዎች የቅርብ ጊዜው ነው ብለዋል። ለዘመናዊ ስልኮችና ቴክኖሎጂ መሳሪያዎች ግብዓት በሚሆኑ ማዕድኖች የታደለችው ዲሞክራቲክ ሪፐብሊክ ኮንጎ በሀገሪቱ የሚንቀሳቀሰውን ኤም 23 አማጺ ቡድን ሩዋንዳ ትደግፋለች በሚል በተደጋጋሚ ሀገሪቱን መወንጀሏ ይታወሳል። የሩዋንዳ ፕሬዝዳንት ፖል ካጋሜ ውንጀላውን አስተባብለው በበኩላቸው ዲሞክራቲክ ሪፐብሊክ ኮንጎ ኪጋሊ ያሉ የሁቱ ሚሊሻዎችን ትደግፋለች ሲሉም ይወቅሳሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ውድ አድማጮቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ከባህር ማዶ ወዳገኘናቸው ዜናዎች እናምራ። የጋዛን ፍርስራሽ ለማጽዳት 14 ዓመታት ሊፈጅ እንደሚችል ተመድ ገለጸ። እስራኤል በጋዛ ባደረሰችው አውዳሚ ጦርነት ያልፈነዱ መሳሪያዎችን ጨምሮ ፍርስራሾችን ለማጽዳት 14 ዓመታት ገደማ ሊፈጅ እንደሚችል የተባበሩት መንግስታት ድርጅት ባለስልጣን ተናግረዋል። እስራኤል የጋዛ ሰርጥን የሚያስተዳድረውን ሐማስን ለማጥፋት በወሰደችው ወታደራዊ ዘመቻ 2.3 ሚሊዮን ሕዝብ የሚኖርባትን ጠረፋማዋን ግዛት ወደ ፍርስራሽነት ቀይራታለች። አብዛኞቹ ነዋሪዎች ቤት አልባና ተፈናቃይ መሆናቸውም ተገልጿል። በተመድ ማይን አክሽን ሰርቪስ ከፍተኛ ባለሙያ የሆኑት ፒየር ሎኸመር በጄኔቫ በሰጡት ጋዜጣዊ መግለጫ እንደተናገሩት ጦርነቱ በግምት 37 ሚሊዮን ቶን ፍርስራሽ እንዲከማች አድርጓልም ብለዋል።
በጋዛ ምን ያህል ያልፈነዱ የጦር መሳሪያዎች መኖራቸውን መገመት እንደማይቻል የገለጹት ባለሙያው በወደሙ ህንፃዎች ውስጥ ያለውን ቆሻሻ ጨምሮ ፍርስራሾችን ለማጽዳት 14 ዓመት ሊፈጅ ይችላል ብለዋል። ባለሙያው አክለውም ጥቅም ላይ ከዋሉት ተተኳሾች ውስጥ 10% የሚሆኑት ከተተኮሱ በኋላ አይፈነዱም ብለዋል። ባለፈው ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን መግደሉንና 240 የሚሆኑትን አግቶ መውሰዱን ተከትሎ የተቀሰቀሰው የእስራኤልና ሐማስ ጦርነት እስካሁን እንደቀጠለ ይገኛል። እስራኤል በጋዛ እየወሰደችው ባለው መጠነ ሰፊ የአየርና የምድር ጥቃት የተገደሉ ፍልስጤማውያን ቁጥር ከ34 ሺህ ማለፉን የጋዛ ጤና ባለስልጣናት ገልጸዋል። እስራኤልና ሐማስን ለማደራደር የተደረገው ጥረት አንዳቸው ሌላኛቸው ያቀረቡትን ቅድመ ሁኔታ ውድቅ እያደረጉ በመቀጠላቸው ሳቢያ እስካሁን አልተሳካም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹን ያስደመጥኳችሁ አይንሸት ሙሉጌታ ነበርኩ። መልካም ጊዜ።
ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።